ታላቁ ኢማም ኢብኑ ረጀብ አለጣኢፍ በሚባለው ኪታባቸው ውስጥ እንዲህ ይላሉ። وإنما ورد النهي عن قراءة القرآن في أقل من ثلاث፣ ከ3 ቀን በታች ቁርአንን ማኽተም የተከለከለው على المداومة على ذلك፣ ሁል ጊዜ እንደዛ ማድረግ ነው የተከለከለው ይላሉ። فأما في الأوقات المفضلة كشهر رمضان፣ የረመዳንን ወር የመሰለ በላጭነት ያላቸው ወቅቶች ግን خصوصا الليالي التي يطلب فيها ليلة القدر፣ በተለይ ለይለቱል ቀድር የሚፈለግባቸው ሌሊቶች፣ أو في الأماكن المفضلة፣ ወይም በላጭ የሆኑ ቦታዎች كمكة شرفها الله፣ አላህ ያልቃትና መካን የመሰለ፣ لمن دخلها من غير أهلها፣ የመካ ሰው ሳይሆን መካ ለገባ ሰው፣ فيستحب الإكثار فيها من تلاوة القرآن اغتناما للزمان والمكان፣ ቦታውንና ጊዜውን ለመጠቀም ሲባል ቁርአን ቶሎ ቶሎ ማክተም ይወደዳል። وهذا قول أحمد وإسحاق وغيرهما፣ ይህ وغيرهما የኢማም አሕመድ የኢስሐቅና የሌሎችም እንደዚሁ من الأئمة የነሱ ቀውላቸው ነው ወይም አቋማቸውን ንግግራቸው ነው በማለት ይናገራሉ። ስለዚህ ቁርአንን ከ3 ቀን በታች ረሱሉ ዓለይሂ ሰላቱ ወሰላም ማክተሙን ከልክለዋል የሚለውን ሐዲስ በረመዳን ላይ ማምጣቱ ተገቢ አይሆንም ለማለት ነው።